የተለያዩ ጉዳዮች በመገናኛ ብዙኃኖች በስፋት በማህበራዊ ትስስር ገጾችም እየተንሸራሸሩ ይገኛሉ። እኛ ይህንን ካልናችሁ ግን ባልደረባችን ላሉ ኢታላ ደግሞ ምን አይነት ጉዳዮችን ይዞ መጣ የሚለውን ይነግራችኋል። ላሉ እንዴት አደርክ?
ጤና ይስጥልኝ ሜሮንና ሰለሞን፣ ደህና ናቸው?
ሁሉ ሰላም?
ምን ምን ጉዳዮች አሉ?
እሺ፣ ቀዳሚው እንግዲህ ኢትዮጵያ ካሉት በርካታ በዓላት መካከል በየዓመቱ ሴቶች የሚታደሙባቸው የልጃገረዶች በዓል አንዱ ነው። በተለይ ይሄ በዓል እንደምታውቁት በየዓመቱ እንቁጣጣሽ ወይም የዘመን መለወጫ በዓል ሊደርስ almost 2 ሳምንት 3 ሳምንት ሲቀረው የሚከበር በዓል ነው። አሸንዳ ወይም ሻደይ በሚል እስከ አምስት ስድስት በተለያዩ ስሞች ይታወቃልና በአማራ ክልል፣ በትግራይ ክልል እንዲሁም በኦሮሚያና በተለያዩ እስከ ጎረቤት ሀገራት ድረስ የሚከበር፣ ልጃገረዶች የሚሳተፉበት፣ በየዓመቱ ብዙ ሕጻናትም ጨምሮ በጉጉት የሚጠብቁት የሚሳተፉበት ትልቅ በዓል ነው። እንግዲህ ይህ በዓል እንግዲህ ከሰሞኑን በተለይ ከነሐሴ 14 ጀምሮ እስከ ዘመን መለወጫ ድረስ በተለያዩ ዝግጅቶች እንደሚከበር ነው የተገለጸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ የመገናኛ ብዙኃን አውታሮች በተለይ በቋንቋዎችም ጭምር ይህ ፕሮግራም በተመለከተ በርካታ ዘገባዎች እየሰራ ይገኛልና አሁን ይሄ በተለይ ዛሬ ከ11 ሰዓት ጀምሮ በትግርኛ ክፍልም ጭምር በአማርኛም በኦሮምኛም ክፍል የተዘጋጀው ድባብ የሚያሳይ ነውና ይህም በዓል በተመለከተም በዛሬው ዕለት ወደ አማራ ክልል አካባቢ የሻደይ በዓል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ ጨምሮ በርካታ ሚኒስትሮች የተሳተፉበት፣ የአማራ ክልል ባለስልጣናትም አካባቢ የሚገኙ የተለያዩ የህብረተሰብ ክፍሎች በሚሳተፉበት መልኩ ባህላዊ ስርዓቱን በጠበቀ መልኩ ይከበራል ተብሏል። እንግዲህ ይህ በዓል እንደምታውቁት ሴቶች አንዱ የነፃነታቸው የሚያሳዩበት፣ የተለያዩ ባህላዊ አልባሳትን ለብሰው ተጋግጠው አምረው ተውበው የተለያዩ ህብረ ዜማዎችን እያዜሙ አደባባይ ወጥተው የሚደሰቱበት፣ ነፃነታቸውን ሀሳባቸውም ስሜታቸውም በደስታ በነፃነት የሚገልጹበት ነው።
በነገራችን ላይ በዚህ በዓል ላይ ሴቶች ባህላዊ ስራቸውን ግዴታቸውን ለ3 ቀን ያህል የሚያርፉበት ነውና በነፃነት የነፃነት በዓል ነው የሴቶች ተብሎ ይጠበቃል ይታሰባልና በተለይ እናቶች ደግሞ ለልጆቻቸው አልባሳትና ጌጣጌጦችን ገዝተው ይሰጣሉ። በዚህ ወቅት ለ3 ቀናት ስራ የመስራት ግዴታ የለባቸውም። በነፃነት የሚጨፍሩበት በዓል ነው።
አዲስ አበባም በተለያዩ ጎዳናዎች ላይ እነዚህ በዓሎች በደንብ ያየነው ነበር። እስቲ ዳይሬክተራችን ትንሽ እንትኑ እንስማው።
መፀት ኣሸንዳ ዕምበብ መፀት ኣዋልድ ጎላይ ሸማ በላይ ሸባሎ ኣዋልድ ጎላይ።
ኣቲ ኮኸብ ሰማይ ትናፍቕ ዶ ኸማይ ትናፍቕ?
እንግዲህ በዚህ መልኩ እንግዲህ ሰሞኑን ተጀምሯል። ዛሬም አማራ ክልል ይከበራል። ነገም ከነገ በስቲያም በተለያዩ ከተሞች ላይ ነው የሚከበረው። እንግዲህ ይህን በዓል በተመለከተም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ ባልደረቦች እነ ዳዊት
አዎ፣ በነገራችን ላይ ላሉ የመጀመሪያ የኛ ርዕሰ ጉዳይ ከቦታው ባልደረባችን አስገብተን አንተ ከወጣ በኋላ
ብርሃን እያየው እዛ አካባቢ ነው ያሉት እና በቀጥታ በዓሉ ከሚከበርበት ቦታ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ወደ እናንተ የሚያደርስ ይሆናል። ሁለተኛው እንግዲህ በኢትዮጵያ በተለያዩ ስራ መስኮች ላይ ለሀገራቸው ለማህበረሰባቸው አስተዋጽኦ ላደረጉ ሰዎች የክረምት ቤት እድሳት መርሃ ግብር ላይ ቅድም በዜናም ወንድማችን ይዞት መጥቶ ነበረና አሁን እቺ በሶማለኛ ዘፈን በመዝፈን የሶማለኛ ቋንቋን ባህል በማሳደግ ረገድ ትልቅ አበርክቶ ያላትና የኢትዮጵያ የሀገር ፍቅር ቲያትር በተለይ ፒያሳ አካባቢ በሚገኘው ለብዙ ዓመታት ስታገለግል የነበረች አርቲስት ነች። አርቲስቷ ስሟ ሀዋ ታለን የምትባለው። በነገር ላይ እንግዲህ ያኔ ስትሰራ የመኪና አደጋ ደርሶባት ለብዙ ጊዜ ተቸግራ ቤት ቆይታ ነበረና እንግዲህ ለሀገር ውለታ ለዋሉ ሰዎች በተለይ ጤናማ በነበሩበት ጊዜ በእድሜያቸው፣ በእውቀታቸው፣ በጊዜያቸው የሶማለኛ ቋንቋን የሶማለኛ ዘፈንን ማህበረሰቡ እንዲያውቀው እንዲረዳ በማድረግ ትልቅ አስተዋጽኦ አድርጋለች። እሷ የምትኖርበትም ቤትም ትንሽ ያረጀ የፈጀ ነበርና የባህልና ስፖርት ሚኒስቴርም ሌሎች አጋር አካላትም እስከ 1 ሚሊዮን ብር አዋጥተው ቤቱን በማደስ ለቤቱ የሚያስፈልግ ቁሳቁሶችንም በማሟላት በትላንትናው ዕለት አስረክበዋታል። ይሄ ስራ በጣም እንደው ለአንድ ሰው መሰራቱን አይደለም ማየት፣ በየማህበረሰባችን ውስጥ በተለያየ መልኩ ድጋፍ የማህበረሰቡን ድጋፍ ሚሹ፣ የመንግስትን ድጋፍ ሚሹ የህብረተሰብ ክፍሎች አሉ። እንደምታውቁት በተለይ ይሄ ክረምት የበጎ ተግባር ጠቅላይ ሚኒስትር አብይ አህመድ በይፋ launch ሲያደርጉ ማህበረሰቡ ውስጥ ያሉ ችግሮችን ማህበረሰቡ ራሱ እንዲፈታ ባህል ለማሳደግ አይነተኛ ሚና እየተጫወተ ነው። በትላንትናው ዕለትም ቤቱ እንግዲህ ታድሶ አስፈላጊ እቃ ተሟልቶላቸው በደስታ እያዩና ስሜታቸው እየገለጹ ነበርና ይሄ ቤት ከገቡ በኋላ በተደረገላቸው ድጋፍ ደስተኛ መሆናቸውን ገልጸው በተለይ ይሄን ለሰሩ የመንግስት አካላትም አጋር አካላትም ምስጋና አቅርበዋልና አሁን ይሄ በማህበረሰባችን በተለይ ከፌዴራል ጀምሮ እስከ ታች ቀበሌ ድረስ እስከ ወረዳ ድረስ ማህበረሰቡ በቻለው መጠን even በጭቃ ቤትም በእንጨት ቤትም በመስራት የተለያዩ ቆርቆሮ መስማርን በማዋጣት በጉልበትም የተለያዩ ድጋፍ እያደረጉ እንደሆነ በተለያዩ ማህበራዊ ትስስር ገጾች እያየን እየተመለከት ነውና ይህም በትላንትናው ዕለት ብዙ ሰዎች በጎ ነው እንደዚህ መሰል ስራዎች መጠናከር አለባቸው በሚል የተነሳ ጉዳይ ነበር። ሶስተኛው ወደ ሴኔጋል ይወስደናል። በሴኔጋል ከ16 ዓመት በፊት አንድ በጎ ፈቃደኛ ከፋብሪካዎች የሚወጡ የተለያዩ የፕላስቲክ ተረፈ ምርቶች ያሳሰበው ወጣት ይሄ ፕላስቲክ አካባቢን እየበከለ ነው፣ ሴኔጋልን የአየር ንብረትም እያበላሸ ነው በሚል አደባባይ ይወጣል። ሲወጣም በሴኔጋል በየዓመቱ እስከ 200 ቶን የፕላስቲክ ተረፈ ምርቶች ወደ አካባቢ ይለቀቃሉ። ከነዚህ ውስጥ ወደ 9000 ቶን ብቻ ነው መልሰው የሚጠቀሙትና ይሄ በጣም አሳስቦታል። ወታደር ነበረ በነገር ላይ በራሱ Clean Dakar በሚል ማህበር መስርቶ በመላ ሴኔጋል እየዞረ ወጣቶችን ማህበረሰቡን እያስተማረ የግንዛቤ ፈጠራ ስራ እየሰራ ይገኛልና ወታደር ነው።
የግንዛቤ ፈጠራ ስራ ነው እየሰራ ያለው።
ሀገሩን በውትድርና አገልግሏል። አሁን ደግሞ Clean Dakar በሚል 2006 አካባቢ ነው ማህበር መስርቶ በሴኔጋል በአፍሪካ የተለያዩ የፕላስቲክ ተረፈ ምርቶችን በማምረትና ወደ አካባቢ በመልቀቅ በጣም ቀዳሚ ሀገራት ተብሎ ትጠቀሳለች እና እሱ አሳስቦት አካባቢያችን ቢያንስ እኛ ካልጠነቀቅን እኛ አስፈላጊውን ካላረግን ማንም አይጠብቅም በሚል በሚታዩት መልኩ ነው የተለያዩ የፕላስቲክ ውጤቶችን እንደ ልብስ እንደ ካፖርት አድርጎ ማህበረሰቡን ግንዛቤ የማስጨበጥ ስራ እየሰራ የሚገኘው። እስካሁን ድረስም በመላ ሀገሪቱ ባለፉት 16 ዓመታት ወደ 250 ኪሎ ሜትር በመጓዝ የህብረተሰብ ንቅናቄ በተለይ የማስተማር ግንዛቤ የማስጨበጥ ስራዎችን እየሰራ ይገኛል። በዚህ ስራ ለውጡ ላይ ምን መሰለ፣ በተለይ 16 ዓመቱ ነው።
እንደው ለውጥ መጣ ተባለ፣ ግን ዜናው ላይም
አንደኛ ችግኞችን የመትከል ስራ አለ። ሁለተኛ የፕላስቲክ ውጤቶችን መልሶ የመጠቀም ባህል እንዲዳበርም የተጀማመሩ ነገሮች አሉ። የሀገሪቱ መንግስትም 2020 አካባቢ አዲስ ህግ አውጥቷል። በተለይ ፕላስቲክን አንድ ጊዜ ብቻ የምትጠቀማቸው ፕላስቲኮችን እንዳይመረቱና ጥቅም ላይ እንዳይውሉ አድርጓል። ግን አሁን እሱ እያለ ያለው ይህን ለመቆጣጠር የሀገሪቱ መንግስት የፕላስቲክ ውጤቶችን መቆጣጠር የሚያስችል ህግ አውጥቷል። ግን ይሄ ህግ እየተተገበረ አይደለም። መንግስትም ቆንጠጥ ያለ እርምጃ በተለይ ይሄ enforcement ላይ ተግባራዊነቱ ላይ ጠንከር ያለ እርምጃ ሊወስድ ይገባል በሚል
ዓለማችን ላይ አሁን እየተፈጠረ ለሚገኘው ከፍተኛ የሙቀት መጨመር፣ የአየር ንብረት ለውጥ ለምንለው እነዚህ ጥቃቅን ነገሮች ናቸው ነገ ከፍተኛ ሆነው ለመኖር አዳጋች የሚሆኑትና ይበል የሚያሰኝ ነው። ተሞክሮም በጣም እጅግ የላቀ ነው።
በጣም እኔ አሁን እንትን ያለኝ አሁን በዚህ ሰው አነሳሽነት ብዙ ወጣቶች በክረምት ጊዜ አሁን እኛም ሀገር በብዙ ሚሊዮን የሚደርሱ ተማሪዎች ከአንደኛ እስከ high school እስከ ዩኒቨርሲቲ ድረስ 30 ሚሊዮን 40 ሚሊዮን የሚደርሱ ተማሪዎች ከቤተሰቦቻቸው ጋር እያሳለፉ ይገኛሉና አሁን በእረፍት ጊዜ ብቻም ሳይሆን ቤተሰብ ባለበት ሰዓት እነዚህ መሰል የተለያዩ የአካባቢ ጽዳት ስራዎችን የአካባቢ የችግኝ ተከላ ፕሮግራም መሳተፍ ላይ በጎ ተግባራት መሳተፍ ላይ ጥሩ ትምህርት የሚሰጥ ነው።
በጣም
ለዚህ ይመስለኛል የሴኔጋል መገናኛ ብዙሃን ሳይሆን ዓለም አቀፍ እነ CGTN እና አልጃዚራን ጨምሮ በርካታ ዓለም አቀፍ መገናኛ ብዙሃን የዚህ ልጅ ዓለም አቀፍ ደረጃ ቀውስ የሆነውን በተለይ ከፋብሪካ የሚወጡ ተረፈ ምርቶች በአካባቢ ላይ ያስከተሉት ያለው ጉዳት አሳስቦት ትኩረት ሰጥተውት ሰፊ ሽፋን ሰጥተውት ዓለም አቀፍ ትኩረት አግኝቶ እየተዘገበ ይገኛልና የልጁ ተግባር እውነትም ለሀገሩ ፍቅር ያለው ሰው ሊያደርገው የሚችለው ተግባር ነው። ለብዙ ኢትዮጵያውያን ልጆችም በተለይ በየሰፈሩ ላሉ ወጣቶችም ልጆችም አርአያነት አለው፣ ምሳሌ ሊሆን የሚችል ተግባር ነውና ይህን ስራ አጠናክሮ እንደሚቀጥልም ነው የገለጸው። ያው ስራውን ብዙዎች ወደውለታል፣ እየተነጋገሩበት ነው የሚልም ለማንሳት ነው። አራተኛውና የመጨረሻው በህንድ እንግዲህ የወንድ ሙሽራ የሚገዛበት ገበያ እንግዲህ ተከፍቷል። ይህ ገበያ ከ900 ዓመታት በፊት ጀምሮ ተግባራዊ የተደረገ ነውና ማግባት በተለይ ይሄ ወንድ ሙሽራ ለሚፈልጉ ሴትና የሴት ወላጆች ይሄዳሉ። ሄደው የፈለጉትን ያሹትን በተለይ የትምህርት ዝግጅቱን አይተው ወጣትነቱን በተለይ ኢንጂነሮች፣ ዶክተሮች በጣም ተፈላጊ ናቸው ተብሏል። ይሄ ገበያ እንግዲህ አብዛኛዎቹ ሙሽሪትና የሙሽሪት ቤተሰቦች ቢሄዱም በአብዛኛው ግን ገዢ የሚሆነው የሙሽሪት ወላጆች ሀሳብ ገዢነት እንዳለው ነው የተገለጸው። አሁን ይሄ እንደምትመለከቱት በቃ ለ7 ቀናት የሚቆይ ነው። በአመት አንድ ጊዜ ይካሄዳል። አንድ ይፋ ከሆነ በኋላ በቃ ባል ራሱ ያዋጣል ያለ በቃ ገዢ ያገኛል ብሎ ያሰበ ወንድ ሰዓቱ ሳያልፍ ሄዶ ይቀመጣል።
ለዚህ ሰዓቱ ሳያልፍ እንደ እግር ኳስ
ልክ እንደ ገበያ ላይ ያው
ተቀዳድሞ መግዛት ያስፈልጋል ነው የምትለን።
እንደምትመለከቱት አሁን ህንድ በነገር ላይ dowry የሚባል ይሄ ጥሎሽ የሚባለው ከሚከለክሉ ሀገራት መካከል አንዷ ነች። ሰው እንዲያገባ ቢያንስ በገንዘብ ችግር አማካኝነት ማግባት እየፈለገ እንዳይቸገር ጥሎሽ የተከለከለና ይህን ለማበረታታትም በሚል እንደዚህ ይፋ ሆኗል። በነገር ላይ በተመሳሳይ የሴቶችም ገበያ ያለ ነው የተባለው። አሁን ይሄ እንደ ባህል በሀገሪቱ የሚተገበር ነው። ብዙዎቹ ትንሽ አስገርሟቸዋል።
አዎ ትንሽ በእርግጥ ወደኛ ስናመጣው የሚከብድ ይመስለኛል። ምክንያቱም እንደው ምናልባት ህንድ ላይ ተከሰተ እንጂ ይሄ ነገር ፍቅር፣ ትዳር ሲመሰረት በፍቅርና በይሁንታዎች ውስጥ ሆኖ የሚደረጉ ነገሮች ናቸው። እነዚህ ደግሞ እንደው ከገበያ እንትን የሚሉ ከሆነ ትንሽ ለእኛ ሀገር የሚከብድ ይመስላል። ግን ህንድ ላይ የሚከሰት ባህል በመሆኑ ትንሽ ገረም ይላል።
አዎ አብዛኛውን ጊዜ አሁን conservative ወግ አጥባቂ በምትላቸው ቤተሰቦች አካባቢ ለሴት ልጅ ነፃነቱ በደንብ አድርጎ የመስጠት ፍላጎት በደንብ አለመኖሩን በደንብ ያሳያል። ልጅ ባል እኔ ነው የምመርጥልሽ አይነት ነገር ወላጆቻቸው አብረው ትሄዳለች እኮ መሄድ ትሄዳለች። እንግዲህ በአባት እናት ፊት ለፊት ተቀምጠው ይቺን ነው የምፈልገው ይሄን ነው የምፈልገው ማለቱ ባህሉ ላይኖር ይችላልና አሁን እንደምትመለከቱት የተመረጠ ወንድ ያው ተውቦ ቁጭ ብሎ የበዓል ስነ ስርዓቱ እየተካሄደ እንደሚገኝ ነው የሚገልጸው።
ሀገራት የተለያዩ የራሳቸው ባህል አላቸው።
ባህል አላቸውና አንዱ ማሳያ ነው። ማህበራዊ ሚዲያም በዚህ ምክንያት ይመስለኛል ብዙ ሰዎች ሲነጋገሩበት ነበርና ለዛሬ ያሉኝ ማህበራዊ ሚዲያ ላይ ያገኟቸው መነጋገሪያ የነበሩ ጉዳዮች እነዚህ ናቸው። አመሰግናለሁ ሜሮንና ሰው።
እናመሰግናለን ላሉ።
እናመሰግናለን።